ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ አትርፎ የከበረ።
ታማኝነት ለመሆን አንደኛውን በምሳሌነት አንደኛውን ደግሞ literal መቀበል ምናልባት ለትርጉም ትንሽ
በምን ልቀበለው? እስኪ ንገረኝ። አሁን እዚህ ውሃ ማለት ጥምቀት ነው ብለህ ትወስደዋለህ?
አይደለም። አይ አንተ እንትን ነው፣ እኔ እኮ እኔ አይደለሁም ግን ትርጉምን እንትን አድርገው literal
ካደረገው ውሃ የሚለው ያስማማናል። በነገራችን እኛም ውሃ ብለን ነው
Analogy ከሆነ ሁለቱም analogy ከሆነ ሁለቱንም analogy ተጠቀም
እኮ እኔ መንፈስም ይላል። መንፈስ የሚለው ከእግዚአብሔር መንፈስ ወይ ሰይጣን መንፈስ ነው የሚል
አድርገህ እንትን በለው። እሺ ቀጥሉ።
ቆይ፣ መንፈስ የሚለው ከመንፈስ የተወለደ መንፈስ ነው ይልና ቃል ይኸውልህ፣ ውሃን ደግሞ ወደ ቃል ይወስደዋል፣ ወደ ስጋ ይወስድና ከስጋ የተወለደ ስጋ ነው ይላል። ታች ያብራራዋል። እላይ ስለ ልጅነት ነው የሚያወራው። ጌታ ኢየሱስ ክርስቶስ ኒቆዲሞስን የነገረው ስለ ዳግም ውልደት ነው የሚያወራው። ከዛ በኋላ ታች ላይ ከመንፈስ የተወለደ መንፈስ ነው ይልና ከስጋ የተወለደ ስጋ ነው ብሎ ይለዋል። ስለዚህ ይህንን እንዳለ ታች ጀምረን ስናነበው ስለ ጥምቀት የሚባል ሽታ የለውም።
ስለ ውሃ ግን አለው። ክፍሉ ስለ ውሃ ግን ያወራል።
ግን ጥምቀት አይደለም። ውሃ በተባለበት በሙሉ እኛ እዚህ ቤት እኮ ውሃ ከተባለ በቃ ጥምቀት ነው።
ቆይ ቆይ፣ እባክህን እባክህን ረጋ፣ ስማኝ፣ እኔንም እየሰማኸኝ እዚህ ክፍል ላይ ውሃ የተባለ ትሰማኛለህ ወዳጄ ወይስ ብቻ ለማውራት ነው የገባው?
የጥምቀት ነገር እኮ
በቃኝ፣ እኔ ጨረስኩ አንተ ጋር። እሺ፣ ውሃ የሚለው ውሃ ነው አልከኝ። ሰማኝ።
ኧረ እኛ ሀገርም በጥብጠውናል። ውሃ በፈለቀበት እያጠሩ አስቸግረው።
ቀጥሉ፣ እናንተ ቀጥሉ።
ውሃ ፈለቀ በቃ ጥምቀት ነው።
Born again፣ born again፣ አፍህን ሰብስበህ በስርዓት አውራ። ያልተጠየቅከው ነገር አትቀባጠር። ርዕስ ጠብቀህ አውራ። ይሄ mock አረጋለሁ ምናምን ካልክ በስርዓቱ አናግርሃለሁ። ጅል።
ምን ውሃ ሲባል እኮ
አዩባ እንጂ ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? በቃ ያጨስሻላ እየመጣ ሁሉም።
ትምህርቱ ላይ ሲከብዱ ሀሚቱ ላይ ቁጭ ይላል። ቡናን አፍልተህ ተቀመጥ። ወይ ምን አይነት ሰው ነው?
Born again ይላል። ሁሉም እያጠረ ነው አልክ እየተነሳ የተመታ
በቃ ውሃ ከፈለቀ ችግር ነው።
እንዴ አጥሮኛ ነው። እሺ ለማንኛውም አይ አሁን እኮ ተግባብታችኋል እኮ። አሁን ከአማን ጋር ስታወሩ ውሃ የሚለውን ምንድን ነው፣ መንፈስ የሚለው ምንድን ነው ሲለው በቃ መንፈስ መንፈስ ነው አልከው። ውሃ የሚለውስ ምንድን ነው ሲልህም በቃ ውሃ የሚለው ውሃ ነው አልከው። ስለዚህ አየህ አንተ ሌላ ትርጓሜ ውስጥም አልገባም። በቃ እኔ መጽሐፍ ያለኝን ኢየሱስ ያለኝን ቀጥታ ነው የምቀበለው። መንፈስ ብሎኛል፣ በቃ መንፈስ ብዬ እቀበላለሁ። ውሃ ብሎኛል፣ ውሃ ብዬ እቀበላለሁ ነው ያልከው አይደለ?
አዎ፣ ግን ላይና ታች ሲነበብ ስለ ጥምቀት አያወራም።
ችግር የለም። አሁን ስለ ጥምቀት ምናምን ጥምቀት
ለምን ውሃ ጥምቀት ነው የሚል የለውም።
ቆይ ችግር የለም። አሁን ጥምቀት የሚለውን ቃሉን እርሳውና ግን በቃ እኔ የተስማማችሁ ይመስለኛል። ምክንያቱም አሁን ስለ ዳግም ልደት አይደለም የሚያወራው። ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ሰው ወደ እግዚአብሔር መንግስት ሊገባ አይችልም ከምን ካልተወለደ በስተቀር?
ከመንፈስ ከውሃ ይላል።
ስለዛ ውሃም ውሃ ነው መንፈስም መንፈስ ነው ብለሃል። ውሃም literal ውሃ ራሱ ውሃ ነው ብለኸኛል አይደል?
ውሃ ብሎ የሚለው ውሃን ሲል እኮ እኛ የምንጠጣውን ውሃ direct አይደለም የሚያወራው። ታች ላይ ሄዶ conclude ያደርገዋል።
እና ማን የሚጠጣው ነው? ስለዛ ውሃ የሚለው ውሃ አይደለም ማለት ነው።
ታች ላይ ያለው ከመንፈስ የተወለደ መንፈስ ነው ይልና ከስጋ ይላል ደግሞ።
ውሃ የሚለው ውሃ አይደለም ወይ?
ስለዚህ
ውሃ የሚለው ውሃ አይደለም ማለት ነው። ምሳሌያዊ ንግግር ነው።
እንግዲህ ንጽጽራዊ ይሁን እንግዲህ እሱነን መጽሐፍ ቅዱስ እንግዲህ ካለ ይሄ ነው ብለህ የምትለው ካለ አብራራን እሰማለሁ።
አይ እኔማ ውሃ የሚለውን እኔ ቀጥታ በቃ ኢየሱስ ውሃ አለኝ። አየህ አሁን ከውሃ እና ከመንፈስ ሲል መንፈስ የሚለውን አልተረጉምም። ዝም ብዬ መንፈስ ብዬ እቀበላለሁ። ውሃ የምትለዋን ግን እየመረጥኩኝ እተረጉማለሁ። ለምን? ከእኔ ጋር ስለማይሄድልኝ እያልኩኝ እንደዚህ አይነት ውዝግብ ውስጥ አልገባም። በቃ እኔ ጌታዬ የተናገረኝን አሚን ብዬ ነው የምቀበለው። ውሃ ካለኝ አሚን እላለሁ። አየህ የሚተረጎም ሲሆን ያስታውቃል። ራሱ ሙሉ ክፍሉ ምሳሌያዊ ሆኖ ይቀመጣል። ዘንድ ምሳሌውን እንደ ምሳሌ ትፈታለህ። ግን ሰው ከውሃ እና ከመንፈስ ብሎ ጌታችን ኢየሱስ ገና ከጅምሩ የተናገረው ማብራሪያ ነው የሰጠው። በነገራችን ላይ ይሄ ማብራሪያ ነው የኢየሱስ፣ ቆይ አንዴ፣ ይሄ የኢየሱስ ማብራሪያ ነው። ከውሃና ከመንፈስ የሚለው ማብራሪያ ነው ገና ከጅምሩ። ለየትኛው ማብራሪያ? ከላይ ቁጥር 3 ላይ ላለው ቁጥር 3 ላይ ምን ይል ነበረ? Okay፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አሉ።
ልክ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው እና ኒቆዲሞስ ግራ ገባው። ይህ ሰው እንዴት ነው ዳግም የሚወለደው? ዳግም ወደ እናቱ ማህፀን ተመልሶ ሊገባ ነው አለ። ምክንያቱም የስጋ ልደት ነው እሱ የሚያውቀው፣ ፊት ለፊት ላይ የታየው በቃ የስጋ ልደት ብቻ ስለሆነ ወደ እናት ማህፀን ተመልሶ መግባት ነው ትዝ ያለው። ስለዚህ ሰው ከሸመገለ በኋላ እንዲህ ሊያደርግ ይችላል ብሎ ሲጠይቀው ጌታ ኢየሱስ አብራራለት። አሁን ማብራሪያ የኢየሱስ ማብራሪያ ነው። ምን ብሎ አብራራ? እውነት እውነት እልሃለሁ አሁን ወደ እናት ማህፀን ገብቶ ምናምን ተመልሶ የሚወለድ ሳይሆን ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ይሄ የጌታ ማብራሪያ ነው። የጌታን ማብራሪያ ደግሞ ድጋሚ እኔ ራሴ ደግሞ ላብራራው ብለን የመጣው አንፈቅድልህም። አየህ፣ ኢየሱስ ያብራራው በቂያችን ስለሆነ ኢየሱስ ላብራራው ማብራሪያ አንተ ማብራሪያ እንድትሰጥ አንፈቅድልህም። አንተ ብቻ ሳትሆን የትኛውም ፕሮቴስታንት፣ እነ ዙዊንግሊ ናቸው የሚጀምሩት፣ እነሱም ሆኑ የትኛውም እኔ ነኝ ያለ የፕሮቴስታንት ሊቅ ቢመጣ ኢየሱስ ያብራራውን ድጋሚ እንዲያብራራ አንፈቅድለትም። ኢየሱስ ያብራራው ከበቂ በላይ ነው። ማለት ከእሱ ጋር የሚጣረስ በሆነ መልኩ ማብራራት አትችልም። ላብራራ ካልክ ራሱ more አስፍተህ ኢየሱስ ራሱ የተናገረውን ትናገራለህ እንጂ ሌላ ትርጉም ልስጥ ብለህ ግን ሌላ አይነት ይዘህ ግን መምጣት አትችልም። ሰው ጌታ ኢየሱስ
እኔ መቼ እንደዚህ አላልኩም። እኔ እንደዚህ ለምን አሰፋለሁ?
በቃ ስለዛ ካላልክ ውሃ የሚለውን ልክ አሁን ቅድም ለአማን ስትለው እንደነበረ ውሃ የሚለው አዎ ውሃ ነው። በቃ ውሃ ምንድን ነው ብሎ ሲጠይቀ ነበረ። አየህ፣ at least አንተ እንደ አንዳንድ ፕሮቴስታንቶች ቆይ አንዴ አንዴ ውሃ ቆይ
ጥያቄው እኮ ውሃ ምንድን ነው ማለት ምንድን ነው? መንፈስ ምንድን ነው? ውሃ ምንድን ነው ተብሎ አይጠየቅም። ይህን የተጠቀመበት analogy በምንድን ነው ብሎ ይጠይቀኝ።
ይጠየቃል። ለምንድን ነው የማይጠየቀው? ቆይ አንዴ አንዴ ወዳጄ ይኸው ውሃ ምንድን ነው የሚለውን ፕሮቴስታንቶች ያብራሩ የለ እንደ አንዳንዶቹ የእግዚአብሔር ቃል ነው ይላሉ።
እንደዛ
አንዳንዶቹ ራሱ የእግዚአብሔር መንፈስ ነው ይላሉ። የህይወት ውሃን እዚህ ዮሐንስ ወንጌል ላይ በእኔ የሚያምን መጽሐፍ እንደሚል ከሆዱ የህይወት ውሃ ወንዝ ይፈልቃል ብሎ ስለሚናገር የህይወት ውሃ ወንዝ የሚለውን ዮሐንስ እዛው ጋር comment አድርጓል። በመንፈስ ቅዱስ ተመርቶ ምን ብሎ? ይህንንም በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ነው ይላል። እና ሰው የህይወት ውሃ ወንዝ ተብሎ ስለተጠራ መንፈስ እዚህ ጋርም ውሃ የሚለው መንፈስ ነው ብለው የሚተረጉሙ አንዳንድ ፕሮቴስታንቶች አሉ። ውሃ ምንድን ነው ስትላቸው ሌሎቹ ፕሮቴስታንቶች ደግሞ አይ ቆይ አንዴ አንዴ ምን አልከኝ?
አንተ ጥምቀት ነው ትላለህ። እስኪ ንገረኝ። እኔ ይቅርታ ይቅርታ፣ አንተ ጥምቀት ነው ብለሃል።
እኔ ውሃ የሚለውን በቃ ውሃ ነው ያልኩት።
ጥምቀት ነው ብለሃል። አሁን እኮ ጥምቀት ነው እያሉኝ ነው እነሱ።
ቆይ አንዴ፣ ይሄው እሱ ወደ እሱማ ልመጣልህ እኮ ነው። ውሃ የሚለውን እኔ ቀጥታ ጌታ ኢየሱስ ውሃ እና መንፈስ ነው ያለው። መንፈስ የሚለውን አልተረጉምም፣ ውሃ የሚለውን ተረጉማለሁ ብዬ አንዱን ሳልተረጉም አንዱ ከኔ ጋር ስላልተስማማ ብቻ የጌታዬን ቃል አልጠመዝዝም ነው። ስለዛ ውሃ የሚለውን ቀጥታ ነው የምቀበለው። ቀጥታ ትቀበላለህ?
እሺ፣ ውሃ ጥምቀት ነው ብዬ ውሃ ነው የሚለው እዚህ የተጻፈ ውሃ ነው የሚለው፣ ውሃ ብያለሁ እያልኩኝ ነው።
ትቀበላለህ? ስለዛ ውሃ ብለህ ትቀበላለህ ቀጥታ literally?
Literally እኮ በእኔ እኮ ውሃ የሚለውን ትርጉም ምንድን ነው ብሎ ሲለኝ ውሃ እዚህ ላይ ውሃ ተብሎ ተጽፏል። ውሃ ያለበትን ግን ጥምቀት ነው ብለህ አንተ ወደ ፈለግከው ልትወስደው አትችልም።
ምን ተብሎ አይደለም፣ ምን ተብሎ ተጽፏል አይደለም ያለ።
እኔም እንደዚህ ነው ልልህ አልችልም።
እሱ ያለህ ምን ተብሎ ተጽፏል አይደለም። ምን ተብሎ እንደተጻፈማ አነበባችሁት እኮ፣ በቃ ውሃ ይላል እሱ።
ውሃማ ውሃ ነው የሚለው እዚሁ ላይ።
ቆይ አንዴ፣ ቆይ አንዴ፣ ውሃ ምንድን ነው ነው ያለህ እንጂ ምን ተብሎ ተጻፈ ሳይሆን ውሃ ተብሎ የተጻፈው ራሱ ምንድን ነው አለ። አንተ በቃ ውሃ ውሃ ነው አልክ።
እኮ ትርጓሜው ነው እኮ አሁን እንትን ያለ።
ምን አልከኝ ወንድሜ?
ሲተረጉም ነው እኮ ይሄ ጥምቀት ማለት ነው ብሎ አለ።
ውሃ የሚለውን አንተ literally ውሃ ብለህ ትወስዳለህ ወይ? ልክ መንፈስ የሚለውን ለምሳሌ ትተረጉመዋለህ?
ለምን ተረጉመዋለሁ? መንፈስ ብሎ ታች እኮ ከመንፈስ የተወለደ መንፈስ ነው ይላል።
ቆይ አንዴ።
መንፈስ ብዬ ወሰድኩ።
ቆይ አንዴ፣ መንፈስ የሚለውን አተረጉመውም አይደለ?
አልተረጎምሁትም።
እሺ፣ ውሃ የሚለውንስ ትተረጉመዋለህ?
ውሃ ብዬ ወሰድኩት። ውሃ ብሎ ሲናገር አሁን መንፈስን በተለየ መንገድ አልተረጉመውም።
ውሃ የሚለውን ትተረጉመዋለህ ወይ?
እንዴ አልተረጎምሁትም እኮ እያልኩኝ ነው።
እሺ፣ አተረጉመውም። አልተረጉምኩትም ነው ወይስ አልተረጉመውም?
ውሃ ውሃ ነው ብዬ ተናገርኩ እኮ።
ስለዛ እንግዲህ ተመልከቱ። አሁን ውሃ ውሃ ነው ብዬ ተናገርኩኝ። ስለዛ አልተረጉምም። ስለዛ ውሃን በቃ ውሃ ብለን የምትወስደው። ስለዛ አሁን ለዳግም
የሚተረጉምልኝ ሰው ካገኘውኝ እሰማለሁ። ተርጉምልኝ።
አንተረጉምም፣ አንተረጉምም፣ እኛ አንተረጉመውም። በቃ ውሃ ውሃ ነው፣ አለቀ። ስለዛ ለዳግም ልደት መንፈስም ውሃም ነው የተጠቀሱት። ውሃ እንዴት በምን በምን መልኩ ነው?
አንድ ጥያቄ ግን እሺ፣ እውነት ነው ግን በአንተ ፊት መስማት ስለፈለኩኝ ነው።
ቆይ ቆይ አንዴ አንዴ እሺ፣ ችግር የለም።
ከይቅርታ ጋር ከይቅርታ ጋር።
አንዴ እሺ አንዴ እሺ፣ ቆይ መጀመሪያ እንጨርስና እሺ፣ ችግር የለም። ውሃ እና መንፈስ አለ ለዳግም ልደት። ውሃ በምን መልኩ ነው የሚያገለግለው? ለዳግም ልደት በምን መልኩ ተደርጎ ነው የሚያገለግለው? በመጠጣት ነው?
ዳግም የሚወለደው ሰው በማመን ነው። ሐዋርያት ስራ እንትን ዮሐንስ ወንጌል ምዕራፍ 1 ላይ የሚለው ዳግም ልደት በእምነት ነው።
አይደለም። Born again እዚህ ጋር ከምን ይላል? ከምን ይላል?
አይ አይጋጭም። እርስ በርሱ እኮ አናጋጨውም።
አይጋጭም። ስለዛ እምነትን ሳታወጣ እምነት እንዳለ ሆኖ ይዘኸው አሁን እዚህ ዮሐንስ 3:5 ላይ እያወራን ስለሆነ ዳግም የምንወለደው ከውሃ እና ከመንፈስ ነው አለ። ከውሃና ከመንፈስ ከሆነና ውሃ የሚለውን ቀጥታ ከተቀበልክ ውሃ ለዳግም ልደት እንዴት ነው የሚጠቅመው? በመጠጣት ነው ውሃውን?
በመጠጣት አይደለም። እንዴ ምን ነው?
በምንድን ነው?
በመጠጣት አይደለም።
እና በምንድን ነው?
ስለዚህ ጥምቀት ነው። ወደ ጥምቀት በመጠመቅ ውሃው የሚለው ጥምቀትን ያመለክታል ነው።
ኧረ እኔ የጠየቅኩህን መልስልኝ። ውሃው ለዳግም ልደት አገልግሎት ላይ የሚውል ከሆነ በመጠጣት ነው ወይ? በመጠጣት ነው ወይ? አንተ ራስህ ነው confess እንድታደርግ እንድትመሰክር ማድረግ ስል ትላለህ። እንደ ቀለም ይቅርታ፣ እንደ ኤርሚያስ። እሺ እንዴት ነው? እሺ ንገረኝ። በመጠጣት ነው ወይስ
እሺ አሁን ጥያቄ ልጠይቅሽ። አንዴ አንዴ በእችና እዛ በኋላ ይሄንን አንተ ጥምቀትን በተመለከተ ነው ብለህ ካልክ አብራራዋለህ።
መልስ እንጂ መጀመሪያ። መልሳ መጀመሪያ።
እኔ ይሄንን አሁን ይሄንን የተቀመጠውን ከታችና ላይ ሳነበው ከእምነት ጋር የተያያዘ ነው።
እኮስ መልስልኝና እንቀጥላለን። መጀመሪያ መልስልኝ።
አኬ አንዴ ላውራሽ አንዴ።
እኮ ታወራለህ። መጀመሪያ መልስልኛ። ውሃው ለዳግም ልደት የሚያስፈልግ ከሆነ ውሃ በቃ ውሃ ነው አልተረጉምም ብለሃል። በጣም ጎበዝ ልጅ።
ተርጉም ካለማ እንግዲህ ተርጉም ካለ እኔ የሚገባኝን እናገራለሁ። ተርጉም ካለ ተርጉም። እኔ ግን ውሃ ውሃ ነው ብያለሁ። ተርጉምልኝ ብያለሁ።
ብለህ ነበር። ውሃ ብለህ እኮ እሺ ብለህ አስቀጥሎ እኮ ነው። አሁን ውሃውን ምን እናድርገው ነው?
ተርጉም ካልከኝማ በቃ ምን አደርግ ተርጉም ካልከኝማ በቃ ምን አደርጋለሁ እያለ ነው። በቃ በዚህ ደረጃ ከያዛችሁኝ ካስጨነቃችሁኝማ በቃ ልተርጉሙ እያለ ነው። እሺ እሺ ተርጉም።
ቆይ ቆይ ቆይ።
እሺ ቆይ ሲጀመር መንፈስ የሚለውን ሳታረጉም አንዱን ቃል መርጠ ሳታረጉም
አኬ እሺ አንዴ አንዴ ቆይ እስቲ ኧረ ተው እንደው ጊዜ ስጡኝ ተው። እውነት እኔ አንዴ እስቲ ልጠይቅ። ምዕራፍ 3 ዮሐንስ ወንጌል ምዕራፍ 3።
እሺ ጠይቀኝ፣ በቃ እሺ ጠይቀኝ።
ምዕራፍ 3። አይ እኔ የእውነቴን ነው፣ ማወቅ የሚገባኝን ነገር ለማወቅ ችግር የለብኝም። ግን ለምፈልገው ዓላማ ጠምዝዤ ወስጄ መጠቀም ግን አልፈልግም።
ወንድሜ። እሺ።
ዮሐንስ ወንጌል ኒቆዲሞስና ጌታ ኢየሱስ ሲያወሩ ከዚህ ጋር ስለ ጥምቀት ነው የሚያወሩት ወይስ ከ1 ጀምሮ፣ በተለይ ከ1 ጀምሮ እስከ ቁጥር 25 ድረስ ኢየሱስ ከዚያ በኋላ ወደ ይሁዳ ከመሄዱ በፊት ከኒቆዲሞስ ጋር ያወሩት እምነትን በተመለከተ ነው የሚያወራው። ስለ እምነት ነው የሚያወራው። ከዚህ ጋር ስለ ጥምቀት አንድም ዮሐንስ ጥምቀት እንዲያውም ታች ላይ ሂዶ ዮሐንስ ጥምቀት አጠመቁ ዮሐንስ ጥምቀት ነበረ ይልና እዛ ላይ ያነሳል እንጂ ከ1 ጀምሮ እስከ 25 ስለ ጥምቀት ትንፋሽ የለውም።
ጥያቄ አድርገው ወይ ጥያቄ አድርገው ወይ ጥያቄ መልስ።
ከየት ነው?
አሁን ዝም ብለህ ስብከቱን ተውና ወይ ጥያቄ ጠይቀው ወይንም
እሱን ንገረኝ እስቲ። ሌላኛው እችን አዎ ከ1 እስከ 25።
እኔ አሁን ቆይ አንዴ አንዴ ስለምን አወሩ ምናምን እኮ አይደለም። አሁን ይኸውልህ ጌታችን ኢየሱስ ስለ ዳግም ልደት አውርቶታል። ዘንድ ዝቅ ብሎ ክርስቶስን ደግሞ ማመን እንዳለበት ተነግሮታል። ማለት በእኔ እመኑ ብሎ ሲናገር ወይም ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል እያለ ይቀጥላል ማለት ነው። ስለ እምነት ይናገራል። ስለ እምነት ያነሳው ለምን መሰለ? ጌታ ኢየሱስ የሚናገረውን ነገር ኒቆዲሞስ ገና ለገና ከበደኝ ይህ ነገር ምናምን ብሎ ዝም ብሎ ወደ ኋላ ማፈግፈግ የለበትም። ማመን መቀበል ስላለበት ነው። ያየነውን እንናገራለን ብሎ ጌታ ኢየሱስ ተናገረ። እንመሰክራለን ብሎ ተናገረ። ምስክርነታችንን ግን አትቀበሉትም አለ። Okay። ስለዛ ምን ማድረግ አለባችሁ? መቀበል አለባችሁ ነው። የምናገረውን ማመን አለባችሁ ነው። አንተ አሁን እያመንክ አይደለም። ኢየሱስ የሚናገረውን ስለ ዳግም ልደት የሚናገረውን ማመን አለብህ። በኢየሱስ ማመን ማለት እኮ በነገራችን ላይ እሱ የሚያስተምራቸውን ሁሉ አሜን ብሎ መቀበል ነው። እሱን ሁሉ የሚይዝ ነው። ስለዚ አሁን ማመን ሲባል ዝም ብሎ በኢየሱስ አምናለሁ ብቻ የማለት ጉዳይ ሳይሆን sound doctrine አለ ወይ ነው። Sound የሆነ doctrine አለ ወይ? በኢየሱስ የተሰጠው ትክክለኛው ትምህርትን አምነህ ይዘሃል ተቀብለሃል ወይ? ኢየሱስ ለምሳሌ ከላይ አሁን ከፍ ብሎ ስለማመን ከመናገሩ ቀደም ብሎ ከውሃና ከመንፈስ መወለድ አለብህ አለ። ውሃ የሚለውን ውሃ ነው በቃ አለቀ፣ አልተረጉመውም ብለኸኛል አይደለም? ሰው መተርጎምም አትችልም። በነገራችን ላይ ሲጀመር ጌታ ኢየሱስ ያብራራው ማብራሪያ ነው። የክርስቶስ ማብራሪያ ስለሆነ ድጋሜ ሌላ አይነት የሚጋጭ በሆነ መልኩ ማብራራት አትችልም። በተቃራኒ መልኩ ማለት ነው። በማይጋጭ መልኩ ልታብራራ ትችላለህ። Of course በማይጋጭ መልኩ ልታብራራ ትችላለህ።
በማይጋጭ መልኩ እንዳይረሳ ልታብራራ እያሰፋው ምናምን ልትሄድ ትችላለህ። እንግዲህ ግን ይህን ዋናውን ነገር የራሱን ዋናውን የክርስቶስን ማብራሪያ ግን ወደ ጎን አድርገህ ግን የራስን ብቻ ማጽደቅ ግን አትችልም። ስለዛ ማብራሪያ ላምጣ እንደው ላስቀምጥ ብትል ምናልባት አንድም ብለህ እንግዲህ የራስን እይታ ታስቀምጥ ይሆናል እንጂ የጌታን ማብራሪያ ግን ወደ ጎን እንድታደርግ ማን ይፈቅድልሃል? ክርስቲያኑ አይፈቅድልህም። ፕሮቴስታንት ነው ከፈቀደልህም የሚፈቅድልህ ከይቅርታ ጋር ብዬ ልናገር ነበረ። ግን ምንድነው ችግሩ? ሲስማማንም ፕሮቴስታንት ናቸው እና በጣም ወዳቸው ወንድሞቼ ናቸው። ስለዛ ላለመጋጨት ስልቶና
አሁን ከዚህ አለት ከአለቱ የፈለቀውን ውሃ ጠጣችሁ ሲል ምን ማለት ነው?
አንዴ ማን አታቋርጠኝ። አንዴ እባክህን አንዴ።
ይቅርታ ይቅርታ። እስቲ
እና ከውሃና ከመንፈስ ሲል እያብራራ ነው። Okay፣ ዳግም መወለድ አለና ዳግም መወለድ እንዴት ነው የሚለውን ሲያብራራ እንዴት ነው ያብራራው? ከውሃ እና ከመንፈስ ብሎ በቃ እሱን ማብራሪያ አሜን ብለን እንቀበላለን። ከውሃና ከመንፈስ ብሏል። አንዴ ኧረ እባክህን አንዴ ስማ፣ እሺ እሺ አትበል። ውሃ እና መንፈስ፣ ውሃ እና መንፈስ ብሎ ተናግሯል። ስለዚህ አሁን መንፈስ የሚለውን አተረጉምም አይደለ? ውሃ የሚለውንም አተረጉምም። አለቀ ማለት literally ትወስዳለህ። መንፈስ የሚለውን literally እንደወሰድከው ውሃ የሚለውንም literally መውሰድ አለብህ እና እሱን ወስዷለሁ ብለህ እንደውም አልተረጉምም። ኧረ
እስኪ አንተ ይቅርታ፣ እኔ ደግሞ አንድ ከዚህ አለት ውሃ
እስቲ ምን ተረዳህ? እስቲ አሁን ከነገርኩህ እስቲ እንደ መጀመሪያ የተረዳኸውን ነገር እስቲ።
አኬ አንዴ ጥያቄ ጠየቅከው። ቆይ ቦርናጌ ጥያቄ ጠየቅከው፣ ረጅም ጥያቄ ወስደህ ጠየቅከውና አብራራልኝ ያልከውና ልትሰማውን ፈቃደኛ አይደለህም። ጠብቀህ ጠብቀህ አፋፉን እያልክ ቆይ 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 ስማ፣ አፋፉን እያልክ ትጠይቀዋለህ መልሰህ። ምንድን ነው ያስረዳን? እስቲ ንገረኝ እስቲ አጭር አድርገህ እስካሁን ድረስ ያብራራውን አስረዳን። እንደው ባትስማማም ማለት ነው። እስቲ ለመማማር ከሆነ የእውነት እውነት የጠየቀው ጥያቄ ለመረዳት ከሆነ እስቲ አሁን
እኔ ለማወቅ ነው የምፈልገው። እባክህን
የተናገረውን ነገር አሁን
እኔ የሽንፈትና የመሸናነፍ ነገር አይደለም።
አሁን ያስረዳውን ነገር
ቆይ እስቲ አንዴ ቆይ፣ እኔ ጥያቄ የሆነብኝን ልጠይቀው ይንገረኝ። እኔ እኮ ትልቄ ነው እኮ።
ነው እንዴ ሰው? ቆይ ቆይ አኬ
ቢነግረኝ እኮ እኔ ምንም ችግር የለም። እኔ እሰማዋለሁ እኮ እየሰማሁ
ምን ነገረክ? እስካሁን ድረስ ነው ጥያቄ። ምን ነገረክ?
ቆይማ እባክህን እኔ እኮ እየሰማሁኝ ነው እሱን እኮ እኔ ይህንን እንደዚህ አትበል፣ ይህንን literally እንደዚህ ብለህ ከተረዳ እንደዚህ ነው፣ ሌሎች እንዲህ ይላሉ ምናምን ግን እኔ ውሃ የሚለውን ለምሳሌ ከዚህ አለት ውሃ ጠጣችሁ ይላል። ለምሳሌ አለቱም ኢየሱስ ነበረ ብሎ ውሃ ጋር ይወስዳል። ከዚህ ውሃ ጠጥታችኋል ሲል ምን ማለቱ ነው? ውሃ literally ዝም ብለን ውሃ ካልን ውሃ ጠጣችሁ ሲል ምን ማለቱ ነው? መጽሐፍ
አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ነው። ምንድን ነው አሁን እዚህ ከዚህ ጋር ምን አገናኝተን ያመጣው? አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ነው።
አዎ፣ አለቱ ክርስቶስ ነበረ ብሎ ያነጻጽረዋል።
አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ነው ወይ?
አዎ፣ እስኪ እሱን አብራራልኝ እስኪ የሆነ ነገር እኔም
አንደኛ ቆሮንቶስ ምዕራፍ 10 ላይ ያለውን ነው ወይ?
ምዕራፉን ቆይ check ላድርገው አንዴ ቆይ።
ይከተላቸው ከነበረ አለት ጠጥተዋል የሚለው ክፍል ያ ማለት ክርስቶስ ነበረ የሚለው እነማን ናቸው የጠጡት?
10። እስራኤላውያን ናቸው። በምድረ በዳ ሄደው ውሃ በጠማቸው ጊዜ አለቱን መታ። ሙሴ በመታው ጊዜ ያውም ለሱም
አይ፣ ይከተላቸው ከነበረው አለት ነው የተባለው። ይከተላቸው የነበረ አለት አለ?
ኢየሱስ ኢየሱስ።
ይከተላቸው የነበረ አለት አለ ወይ በብሉይ ኪዳን መጽሐፍት ውስጥ?
ኢየሱስ ነው አለት የሚለው።
ይከተላቸው የነበረ አለት አለ ወይ? ይከተላቸው ከነበረ አለት ጠጥተዋል ይላል። ይከተላቸው የነበረ አለት አለ የለም? በብሉይ ኪዳን ህዝበ እስራኤልን
አይ የሚከተል አለት አልነበረም። ውሃ በጠማቸው ጊዜ ውሃው
እሺ፣ ጳውሎስ ከየት አምጥቶ ነው ታዲያ ይከተላቸው ከነበረው አለት ያለው?
ቆይ አንዴ እዚህ ቤት እንትን ብለው ነው ይቅርታ።
እሺ ትንሽ ነገር ላወራ። ለማንኛውም የሚከተላቸው ከነበረው አለት ጠጥተዋል፣ ያም ማለት ክርስቶስ ነበረ የሚለው ክፍል ላይ እሱ ላይ ቀጥታ ከላይ ጀምረን ስንመለከተው እንግዲህ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ፣ እሺ ትልቁ ላይ አድርገውና አብረን እናንብበው። እሺ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። አየህ ምን አደረጉ? ይሰማል ቦርናጌ እና እስቲ ቦርናጌ።
አቤት አቤት፣ እየሰማሁ ነው። ቤት ሰዎች እንትን ብለው
አሁን ትችላለህ ወይስ
እየሰማሁ ነው? እኔ አንተ አውራ፣ እየሰማሁ ነው። ለማውራት
እና አንዴ የምትችል ከሆነ አንዴ ቆይ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ዘጸአት ላይ ተጠመቁ የሚል አለ?
እሱን አላየሁትም። አንዴ ስታወራ ቆየ ትንሽ፣ አንዴ አንድ ደቂቃ ብቻ ላስቸግር፣ ይቅርታ።
እሺ።
አንድ ደቂቃ ብቻ።
ቀጥል አማን። እሺ ከፍተዋል መሰለኝ። አንተ ዝም ብለህ ትንሽ reflection ስጥበት።
ጥምቀት ጥምቀት ይቆራረጣል Born Again ጋር፣ ለዛ ነው ችግር
አንተ mood ትይዛለህ። Guys ምንድን ነው ዮባ?
Broski እንዴት ናችሁ?
ወይ አኬ ጨርሼ አስለጥፍ ያለው እንትኑ ሌላ በውስጥ ይቅርና
ኧረ እባክህ እየመጣ ነው። በቃ peace። እሺ።
አይ እናንተ እኮ
ቆይ በቃ እደውልልሻለሁ ዮባ ተው።
ተው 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 ዮባ እሺ።
አንተ ግደሉኝ። ምንድን ነው ተው ተው የምትሉኝ? ምንም አላልኩም እኮ እንዴ።
በአደባባይማ
እንደዚህ አይነት mood ጀመራችሁ።
አንሰማም እዮብ አንሰማም።
By the way እንግሊዘኛ በጎንደር accent ሲነበብ ደስ ይላል። ቅድም በጣም ነው ደስ ያለኝ።
And እኮ በዛብኝ ቅድም and ኦች
Very very very
ሲጀመር የጎንደር accent ጸዴ accent ነው
እኮ እንግሊዘኛ በዛ accent ሲነገር እኮ ጸዴ ነው ያልኩት።
ወደዛ ሄድ። Born again ምንም የጎንደር accent የለውም ሲጀመር።
ኧረ እባክህ ከዛም እንትን ይላል።
እያማችሁኝ ነው አይደል?
አይ
እዚህ ጋር ትይዛል። ማንን ለመንካት ነው እየተባልክ ነው?
ጆሲያችን ይላል።
ጆሲ እኮ እዛ ስለሆንክ ነው።
አንድ ጥያቄ ልጠይቅና ልውረድ። ትንሽ ቤት እንትን አለኝ።
ከወረድክ ታዲያ ምን ጥቅም አለው? ለማን ነው የምጠይቀው? ህዝቡ እንዲማርበት ነው።
አይ እኔ ለእኔ ለራሴ ነው፣ ለህዝቡ አይደለም። ለእኔ ለራሴ።
ምንድን ነው የምጠይቀው አሁን?
Moderator እስቲ ዮኒን ሳቡት፣ እምቢ አለኝ እኔ ጋር።
እሺ።
አማን ቆይ እንጂ አንዴ ትንሽ እስኪ አኬን ነው ልጠይቅ የፈለግኩት።
ስንት ጥያቄ ጠየቀው እኮ አሁን።
ኧረ የለም ቆይ እስኪ ቆይ ቆይ አንዴ አንዴ ይቅርታ አንዴ ቆይ እስኪ እኔ እኮ አመት አላወራ አንዴ አንዴ
እኔ ግን በጣም እያሰጋኸኝ ነው አንተ ልጅ። እሺ ቀጥል።
እሺ አንዴ ታገሰኝ።
Very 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 sorry ይጠይቅ በቃ።
ኢዮብ ተረጋጋ። አንዴ ቆዩ እስኪ አንዴ ልጠይቅ በእናታችሁ። ስርየት በምንድን ነው? የኃጢአት ስርየት በምንድን ነው?
በክርስቶስ ደም። ደም ሳይፈስ ስርየት የለም።
ስለዚህ በጥምቀት ሰው ኃጢአቱ ሊሰረይ ይችላል።
በጥምቀት ውስጥ በክርስቶስ ደም ይታጠባል።
ስለዚህ በደሙ ነው ስርየት ያለው።
ስርየት ያለው በደሙ ነው። ይህንን በደሙ የሆነውን ስርየት ግን እንዲሁ ዝም ብሎ ብቻ እንደዚሁ ዝም ብለን እንዲሁ የምናገኘው ሳይሆን አምነን ስንጠመቅ ነው። ማመን አለበት ሰውየው፣ መቀበል አለበት። አምኖ ሲጠመቅ
እቀበላለሁ። አይ ደሙ ኃጢአቱ ንጹህ የሚሆነው ስርየት የሚሆነው በደም ነው ወይ የሚለውን እሱንን ነው። ምክንያቱም እየተቀላቀለብኝ ስለሆነ ነው።
የኃጢአት ስርየት በደም ነው ያለው፣ በጌታችን በክርስቶስ ኢየሱስ ደም ነው ያለው። በደሙ ከኃጢአታችን እንደታጠብንም ይናገራል። የክርስቶስ ደም ከኃጢአት ሁሉ ያነጻናል ብሎም ተናግሯል ዮሐንስም። አሁን ምን መሰለ ትልቁ ቁም ነገር በድህነት ላይ የሶስቱም የስላሴ አካላት ኢኮኖሚ አለ ወይም ግብር አለ። ምንድነው ይህም? አብ ብቸኛ ልጁን ወደ ዓለም ላከው። ዓለምን እንዲሁ ወደደና የገዛ ልጁን አሳልፎ ሰጠው፣ ስለ ሁላችን ማለት ነው። ወልድ ደግሞ መጣና ምን አደረገ? ስለ ሁላችን አየ፣ በእኔም በአንተም ለእኔም ለአንተም ሲል ሁላችን ወክሎ ስለ ሁላችን ራሱን ቤዛ አድርጎ አሳልፎ ሰጠ። በመስቀል ላይ ሞተ፣ ደሙን አፈሰሰ። አሁን የክርስቶስ ደሙን ማፍሰስ ብቻውን እንደዚሁ አይደለም የድህነታችን ፍጻሜን የሚያገኘው። ደግሞ ማን ያስፈልጋል? መንፈስ ቅዱስ። ሶስተኛው የቅድስት ሥላሴ አካል፣ ሶስተኛ ማለት በደረጃ ማለት አይደለም። ሶስተኛው የቅድስት ሥላሴ አካል ደግሞ መንፈስ ቅዱስ ደግሞ መጣና ምን ያደርጋል? በክርስቶስ የተሰራውን የማዳን ስራ አየ ወዳጄ በእኔና በአንተ ላይ applicable ያደርገዋል። ስለዚ በእኛ ላይ ተግባራዊ ያደርገዋል ማለት ነው። መንፈስ ቅዱስ ይህንን ስራ መስራት አለበት። ስለዚ መንፈስ ቅዱስ ይህንን ስራ ይሰራል። ምን ስናደርግ? አምነን ስንጠመቅ፣ በቃ እግዚአብሔር ትንሹን ቀላሉን ነገር ሰጠ። እንደውም ይላል by the way አንድ ጠርጡለስ የተባለው ወይም ተርቱሊያን የተባለው On Baptism በተሰኘ ጽሁፉ ላይ የእግዚአብሔር ቀላሉ አሰራር ይላል ለስጋዊ አስተሳሰብ ላለው ሰው መሰናክል ሆነበት ይላል። ጥምቀትን አንስቶ ሲያስረዳ ነው። በጣም የሚገርም አባባል ነው። የእግዚአብሔር ቀላሉ አሰራር ለስጋዊ የሆነ carnal የሆነ mind ላለው ሰው stumbling block ሆነ ማለት ነው። በቃ የሆነ መሰናክል የሚያደናቅፍ ብቻ ሆነበት እና ቀላል ሆኖ ሲመጣ አንናቀው ነገር ይሁን እግዚአብሔር በዚህ በኩል በቃ ይኸው እንድቻ አድርጉ፣ በዛ ውስጥ እኔ በቃ ጸጋዬን ለእናንተ እሰጣለሁ፣ መንፈስ ቅዱስ በዛ ውስጥ ስራውን ይሰራል፣ በክርስቶስ የተሰራውን የማዳን ስራ በእናንተ ላይ ያደርጋል ሲል ቀላል መስሎ ስለታየ ብቻ አትናቀው። ልክ እንደ ንዕማን ማለት ነው። አየህ ንዕማን እንዴት ነበረ? በለምጽ የተመታ ሰው አልነበረ? በለምጽ የተመታው ሰውዬ ከዛ ከለምጹ ነፃ ለመውጣት ወደ እግዚአብሔር ሰው ወደ ኤልሳ ይሄዳል። ወደ ኤልሳ ሲሄድ እና የጠበቀው የእግዚአብሔርን ስም ጠርቶ ምናምን ሊጸልይለት ምናምን ነገር ነበረ እሱ የጠበቀው። ልክ ሲሄድ ግን ኤልሳ አዘዘው፣ ምን አለ? በቃ ወደ ዮርዳኖስ ሂድ። ሄደና በቃ ብቅ ጥልቅ በል ወይም ተጠመቅ አለው። ልክ እንደዚህ ሲባል ወደ ዮርዳኖስ ወንዝ አለ። አየህ አሁን ውሃ ውስጥ ገብቶ መውጣት በለምጽ የተመታ ሰው ነው። Imagine ማለት ያፈረ የተሸማቀቀ ሰው ነው። በለምጽ ውስጥ የወደቀ ሰው ነው እና ከዚህ ለመንጻት ሲመጣ ውሃ ውስጥ ግባ ነው የተባለው። በቃ ሂድ ዮርዳኖስ፣ ደግሞ ያው ከውሃም ተመርጦ ዮርዳኖስ ተባለ። ያኔ ንዕማን ተቆጣ። ምንድነው አሁን በኢየሩሳሌም ያለ ወንዝ ዮርዳኖስ ዮርዳኖስ የሚያስኬደኝ ነገር? እኔ ለወንዝ ለወንዝ ለውሃ ለውሃ እማ አባናና ፋርፋኔ በሀገር ያሉልኝ አይደል እንዲህ አለ። Okay፣ የሀገሬ ወንዞች አባናና ፋርፋ ከዚህ ከኢየሩሳሌም ወንዞች ከዚህ ከዮርዳኖስ አይበልጥም ወይ? እኔ እዛ መች ውሃ አጣሁኝ? ውሃ ሳይሆን ያጣሁት የአምላኩን ስም እየጠራ ምናምን የሚጸልይ ምናምን እንደዚህ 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 ነው ያጣሁት አለ። እና ወዲያውኑ ከእሱ ጋር የነበሩ ሰዎች ግን ተናገሩት። ንዕማን ምን አሉት? አረ ከባድ ነገር አዞ ቢሆን ታደርገው ነበረ፣ ቀላል ነገር ሲሆን ናከወይ ነው። Okay፣ ከባድ ነገርስ ተናግሮ ቢሆን ታደርገው ነበረ። ግን ምን አደረገ? በቃ ቀላል ነገሮች ሂድ፣ በቃ ይኸው ዮርዳኖስ ወንዝ ውስጥ ሂድና ብቅ ጥልቅ በል። ያኔ ልቡ መለስ አለለትና ሄደ። ሄዶ በዮርዳኖስ ወንዝ ብቅ ጥልቅ አለ ሰባት ጊዜ። ብቅ ጥልቅ ሲል no, no, no፣ ጥልቅ ብቅ ነው አካሄዱ የሚሄደው፣ ጥልቅ ሳይል ብቅ ስለማይኖር ትላለ። አይ የምር ግን እንደዛ ሆነ። ብቅ ጥልቅ አለ ሲል ያ ንዕማን በለምጽ ተመቶ ምናምን ነገር የነበረው ሰውዬ እንደ አዲስ እንደተወለደ ልጅ ሆኖ ወጣ። Okay፣ እሱ ምንድነው? ታደሰ። እና ይህንን ነው ይይዙና አብዛኞቹ አባቶቻችንም ሲተረጉሙ ምን ይላሉ? ንዕማን የእኛ የሰዎች ምሳሌ፣ ለምጹ እኛ ራሳችን በኃጢአት ለምጽ የተመታን ነበርን፣ በኃጢአት የወደቅን ኃጢአተኞች በደለኞች ነበርን። ዮርዳኖስ የጥምቀት፣ ጌታችንም በዮርዳኖስ ደግሞ ተጠመቀ። ስለዛ ንዕማን በዛ በዮርዳኖስ ውስጥ እንደ አዲስ ታድሶ እንደ ሕፃን ልጅ ሆኖ ዳግም እንደ አዲስ ሕፃን ልጅ ሆኖ ነው የሚለው። Imagine ሕፃን ልጅ የተወለደ ማለት ነው አይደል? እንደዛ ሆኖ እንደወጣ እኛም እንደ አዲስ ተወልደን born again አድርገን እንደ ትንንሽ የእግዚአብሔር ልጆች ሆነን ከዛ እንወጣለን። እና ምንድነው ቀላል መስለው የሚታዩ የእግዚአብሔር ስራዎችን አናቃላቸው። የእግዚአብሔር በቀላል መንገድ ወደ አንተ ሲመጣ አሜን ብለህ መቀበልና የእግዚአብሔርን ጸጋ መሳተፍ፣ ከእግዚአብሔር ጸጋ መሳተፍ እንጂ H2O እያሉ እንዲህ mock ማድረግ፣ ውሃ እያሉ ነው እና እንደሱ የሚያስኬድ አይመስለኝም። አንድ ጥያቄ ልጠይቅህ ነበር ያልከኝ ጠይቀኸኛል። አንተ ሰውዬ እግዚአብሔር ያክብርልኝ። መልካም ውሎ። ጆሲያችን ሰላም ላንተ ይሁን።
ሰላም እንደምንላችሁ።
ምንድን ነው የሆነ ጊዜ ላይ ካቶሊክ ቤተክርስቲያን መጽሐፍ ላይም እንደዚህ ዮሐንስ 3:5 ላይ ጥምቀት አይደለም ነው እንደዛ የሚመስል ነገር ተርጓሚ ያዩት አንድ ወንድማችን ላይ።
አይ ምንድን ነው ያልተጻፈ አንብቦ ነው ራሱ ግለሰቡ ራሱ። እና መጽሐፍ አለኝ፣ ቃሉ በቃል ባይጠቅስም ብሎ የሚለው ውሃ የሚለው ስለ ጥምቀት ነው የሚያወራው። ግን ጥምቀት ብሎ ባይጠራውም ግን የሚያወራው ሀሳቡ ስለ ጥምቀት ነው ብሎ ነው የሚለው። አሁን እሱ ቃሉ ባይልም ስለ ጥምቀት ተብሎ ይታመናል ብሎ የራሱን ፍቺ ሰጠው ማለት ነው። ለዛ ትርጉም ማን ነው ልጁ?
ልጁ okay። አይ ከተረዳሁት ጥምቀት የምትለዋ ቃሏ ባትኖርም ውሃ የሚለው ግን አለ። ውሃ ቀጥታ
እሳቸው ራሳቸው ምስራቅን የእሱን ቪዲዮ ልኬላቸው ይሄ ልጅ ምን እንዳላዩ አይደል ምናምን ነገር ብዬ ብላቸው፣ እንግዲህ አንዳንድ ሰው አንብቦ ተምሮ ምናምን ይጠቅመው ይሆናል ያንብብ ግድ የለም አሉ። ግን እና መጨረሻ ላይ ያው እሱን ለሰው አላጋራውም። በእርግጥ ግን እንትን የሚል ክፍል ጽፈውልኝ ነበረ ስለሱ ብለው ከስር ያለውን ስለ ንፋስ የሚያወራውን ክፍል ጽፈውልኝ ነበር። ያው እንግዲህ ምን ለማለት እንደፈለጉ የገባ ይገባዋል።
ስለ ነፋስ የሚለውን ከእሱ ጋር አገናኝተው ጻፉልኝ። እሺ ችግር የለም።
እዛው 3:5 ላይ እየወረድክ ስትሄድ ስለ ንፋስ የሚያወራ ክፍል አለ።
ነፋስ ወደሚወደው ይነፍሳል የሚለው።
አዎ፣ እንደዛ ብለህ በቃ።
ኧረ ይደብራል በጌታ። አረ ከባድ ሰው ናቸው።
Actually እሳቸው የ Bible ዶክትሬት አላቸው። በአርኪኦሎጂ ጭምር ኢየሩሳሌም ሂደው ነው የተማሩት ምናምን።
እና የካቶሊክ ቤተክርስቲያንን doctrine ኦች የሚያውቁ፣ ህፃናትን የሚያጠምቁ፣ ጥምቀት ለድነት ነው ብሎ class ውስጥ እኛን የሚያስተምሩ ሰው ናቸው። እና ያ መቼም እኛ የለንም አይነት ነገር ነው ሀሳቡ። ካቶሊካውያን እዚህ ብዙ ስለሌለን advantage ኡን ለመጠቀም ይመስላል። ግን አልለቀኩትም። ሁለት ቪዲዮ ሰርቼበታለሁ። እኔ ውስጥ አለ ምናልባት ካየው።
ያሳዝነኛል። እኔ ሰው የመጽሐፍ ቅዱስን በማወቅም ባለማወቅም ሰው ስቶ ሊያጣማዝዝ ይችላል እና መጽሐፍ ቅዱስን ማጣማዘዝ እንዳለ ሆኖ ደግሞ አሁን ላይም ደግሞ ሰዎች የሚናገሯቸውን የሚጽፏቸውን መጽሐፍት ሳይቀር አሁን በሕይወት ያሉ ሰዎች እንዲህ ለማጣማዘዝ ሲሞክሩ በጣም እንደው ጌታ ይመስገንና በሕይወት ያለው ሰው ይኸው ኧረ እኔ እንደዚህ አይደለም አጠማዘዝክ ብሎ ይናገር የለ። I wish ደግሞ ሐዋርያት አሁን በሕይወት ኖሮ እንዲህ ሲያጠማዝዙባቸው ተነስቶ ልክ እንደነዚህ አይነት ሰው እንደዚህ አሁን በሕይወት ያሉ ሰዎች መጥተው እንደሚናገሩት ልክ እንደዚህ መጥተው ደግሞ ቢናገሩ፣ ያኔ እኮ እንደዛ አድርገዋል። By the way ሐዋርያት እያሉም ማን ነው ቅዱስ ጴጥሮስ ለምሳሌ በመልእክቱ ወንድማችን የተወደደ ወንድማችን ጳውሎስ ደግሞ አለ እንደተሰጠው ጥበብ ጻፈላችሁ ይላል። Okay፣ ጻፈ ጳውሎስ፣ ቅዱስ ጳውሎስ ጻፈላችሁ፣ ግን አንዳንዶች በአንዳንዶች ዘንድ ለማስተዋል የሚያስቸግር ነገር አለ ይልና ሌሎችን መጽሐፍት እንደሚያጣምሙ ደግሞ እነዚህንም መጽሐፍት አለ የጳውሎስን ማለት ነው ለገዛ ጥፋታቸው ያጣምማሉ አለ። ስለዚህ አየህ በሕይወት ያሉ ሰዎች ያን ሐዋርያት በሕይወት ስላሉ ታጣምማላችሁ ተባሉ። I wish አሁንም ሐዋርያት ቢኖሩና ጥምቀትን እንደዚህ ሲያረክሱ፣ የጌታን ቅዱስ ሚስጥር ታላቅ የሆነ ሚስጥር እንዲህ ሲያቃልሉ የሚያቃልሉ ሰዎችን ማለት ነው። ሐዋርያት ደግሞ አሁን እንደዚህ ኖረው እሺ።
አንድ ነገር ልበል በዚህኛው ጥቅስ ዙሪያ። ዮሐንስ second generation ክርስቲያኖች ጋር መገናኘት ችሎ ነበር። Teenage ስለነበር በኢየሱስ ጊዜ ከ90 እስከ 100 ባለው ነው የመጨረሻ ዮሐንስን ራእይ እንኳን ጽፎ ጨረሰ የሚባለው። እና በመጨረሻዎቹ የመጀመሪያው ክፍለ ዘመን መጨረሻ አካባቢ Judeo Christian Gnostics ተነስተው ነበር እና ከአይሁድም ከክርስትናም ከሌሎችም እንደዚህ የሆነ ቀልቀል አድርገው ብቻ kind of Gnostic ናቸው። በጢሞቴዎስ በምንድነው በቆላሲያስ ጽሁፎቹ ጳውሎስ ምናምን የሚገስጻቸው አይነት ማለት ነው። እና በዚህ ትምህርቱ ውስጥ፣ በዚህ ወንጌል ጽሁፍ ውስጥ ዮሐንስ የኢየሱስን ትምህርቶች ምናምን intentionally እነሱን refute ለማድረግ አድርጎ የተጠቀመባቸው። ለምሳሌ ዮሐንስ 6ን ስናየው የሰው ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ምናምን ብሎ የሚለው ኢየሱስ ስላለው ብቻ ሳይሆን ኢየሱስ ያለውን intentionally debunk ለማድረግ ነው። እነዚህን ግኖስቲኮች mystical የሆነ food አለ ብለው knowledge በማሰጠት የሚያስድን ብለው ስለሚሉ አንደኛ፣ ሁለተኛ ደግሞ ከሮማውያን goddess ritual ውስጥ rebirth የሚያስደርገውን ነገር በራሳቸው ቀላቅለው የሚያምኑ ስለነበሩ ሁለተኛ። እና he was telling them ትክክለኛው rebirth፣ ትክክለኛው generation ጥምቀት ነው። ትክክለኛው የሚያድን ምግብ የክርስቶስ ስጋና ደም ነው። እና ልክ አሁን ሲመጣ ግን የሚመስለው ሌላ ነገር ነው። ትክክለኛ context ኡን፣ አውዱን፣ መቼቱ ካልተገኘ ሌላ ታሪክ ይሆናል ማለት ነው። እንግዲህ specifically በታሪክም ካየነው ዮሐንስ 3 እና ዮሐንስ 6ን ከቅዱስ ቁርባን እና ከጥምቀት ነጥሎ የተረዳ የለም፣ ሉተርንም ጨምሮ ማለት ነው። እስከ እነዚህን ነገሮች መረዳት ካልቪን ራሱ ጥምቀት ላይ፣ covenantal theology ላይ ብዙ ጊዜ ካልቪኒስቶች በጣም ጥሩ ነገር ይሄ ጥምቀትን as a covenant of new covenant አድርገው present ያደርጉታል። እና እንደዚህ አይነት ነገር አለ። መቼቱን አውዱን እንደው ሌላ ጊዜ እንዳውም እንደዚህ አይነት ነገር ክርክር ሲመጣ እስቲ መቼቱን ብትጠቅስልን ለማን ነበር የተጻፈው እንደዚህ ምናምን ብላችሁ ብትሉት I don't know፣ የሚያውቁት አይመስለኝም። በእርግጥ without the church to understand the መቼት is something very far። ያው ቅር ለማሰኘት ብዬ አይደለም። This is what I believe እና እችን ታልኩ ይበቃል።
Yeah፣ በጣም አሪፍ፣ እግዚአብሔር ያክብርልን ጆሲያችን። አዎ፣ እንትኑን እኔ ከታሪካዊ ነገሩም አንጻርም መረዳት በጣም አሪፍ ነው። አሁን ያልከው በተለይ አሁን የቅዱስ ሚስጥር ማን ነው ቅዱስ ቁርባን ላይም አሁን የቃልም ስጋ ሆነ የሚለውን አሁን እንደነዚህ አይነት ከስጋነቱ አንጻርም በጣም focus አድርጎ ሲናገር እንደ refutation አይነት ነገር እንደሆነ ያው ይታወቃል። መልእክቶቹንም ስናይም ኢየሱስ ክርስቶስ እርሱ በስጋ እንደመጣ የማይታመን መንፈስ የክርስቶስ ተቃዋሚ መንፈስ ነው እያለም የሚናገረው ለዛ ነው። ያኔ Gnosticism ስላለ እና Gnosticism ብዙ ጊዜ ይሄ የሚታዩ ነገሮችን material የሆነውን ነገር ሁሉ የሚያጥላላ የሚያንቋሽሽ አይነት ነው፣ even ስጋን ጨምሮ ማለት ነው። እና በዚህ ምክንያት ክርስቶስ ራሱ እውነተኛ ስጋ እንደኛ ያለ ስጋ የለውም፣ phantasm ነው ነው የሚሉት፣ phantom ነው ነው የሚሉት፣ phantom ነው የሚሉት። የ phantasm ምንፍቅና ነው። ምንፍቅናው ልክ እንደ illusion አንድ መልአክ ሲመጣ ለምሳሌ ሰዎች ጋር ለሰዎች ሲገለጥ ዝም ብሎ በሰው አምሳል ብቻ እንደዚሁ ይገለጣል እንጂ እውነተኛ ስጋ የሚራብ የሚጠማ አይነት ስጋ የለውም። ኢየሱስም ልክ እንደዛ ነው ብለው የሚያምኑ ሰዎች ነበሩ። በዚህ ምክንያት ከቅዱስ ቁርባንም ይርቃሉ። አሁን ቅዱስ አግናጢዮስም እንደሚናገረው ማለት ነው፣ Ignatius of Antioch ከቅዱስ ቁርባን ይርቃሉ ብሎ የተናገረው ለዛ ነው። By the way የጌታን ስጋ ስለማያምኑበት ማለት ነው። እና ዮሐንስም ከአግናጢዮስ ደግሞ ቀደም ብሎ ስለ ቅዱስ ሚስጥር መናገሩ በጣም እና ጥምቀትንም የሚያከላክሉ ነበሩ። በነገራችን ላይ Gnosticism የተለያየ ነው፣ ሁኔታቸው የተለያዩ ናቸው። አሁን ቅዱስ ኢራኔስም Against Heresies መጽሐፉ ላይ ሲናገር የተለያዩ ወጥ የሆኑ ነገር አይደሉም። የተለያዩ መምህራን ስላሏቸው የተለያየ ምልከታ አላቸው። ከነዛ ውስጥ አንዱን አድርጎ ያነሳና በጥምቀት ውስጥ የኃጢአት ስርየት እንደሌለ ይናገራል። ማለት ይሄ በአብ ወልድ መንፈስ ቅዱስ የምንጠመቀው ላይ እሱ material ስለሆነ በቃ በ material በሆነ ነገር ነው አይቻልም ይሉ ነበር። እና የሆነ አንዳንድ ጊዜ ፕሮቴስታንቲዝም አዲሱ Gnosticism ነው፣ አዲሱ ሳይሆን የቀደመው ግን አሁን እንደ አዲስ Gnosticism ራሱ እየተነሳ ይመስላል። እና በጣም ፕሮቴስታንቶች ጠንቀቅ ብሎ ይህንን ነገር ቢመለከቱት መልካም ነው። እና thank you ጆሴ።
ፕሮቴስታንቲዝም ብለህ ጨፍለቅ እንዳታደርግ ጠንቀቅ እያልክ ስላሉ እንደዛ የማያምኑ
Denomination ያልተናገርክ ሰውዬ አልሰማም ሲስ ቢለኝ እሺ።
አይ እኔ ማለት አይደለም። በነገራችን ሉተራኖችን በጣም ስለምወዳቸው ሉተራኖች እንዳጨፈልቅብኝ እነሱ ካለኝ care አንጻር ነው የተናገርኩት።
እውነት ነው። በተለይ conservative ሉተራኖች።
If I'm not mistaken, I thought በጥምቀትና በቅዱስ ቁርባን አምናለሁ ብለህ የተናገርክ መስሎኝ ካልተሳሳትኩኝ አይደለ? Did I get you wrong?
አዎ፣ አሁን የተናገረውን ንግግር ለማረም የተናገርኩት ነው። ሉተራኖች እንዳጨፈልቃቸው ፕሮቴስታንቶች በሙሉ እንደዚህ ያምናሉ።
ከጥምቀትና ከቅዱስ ቁርባን አንጻር ነው ፓፓ።
አይ ለምሳሌ አንደኛ ቆሮንቶስ 1:17ንም እንደዛ ነው እኮ ተርቱሊያን On Baptism ላይ ሲጽፍ ለዛ የመለሰው መልስ አለ። ምንፍቅናውን አንስቶ ይሄ ከ Gnosticism አንጻር የተነሳ ይሄ አሁን ጥምቀት ምንም አያስፈልግም ብሎ ብዙ ጊዜ የምትነሳው ጥቅስ አንደኛ ቆሮንቶስ ምዕራፍ 1 ላይ 17 ላይ ያለችውን ጥቅስ አለች እና እሱም ከ Docetics አሁን ካነሳችሁ ከ Gnosticism ምንፍቅና ጋር የሚሄድ አስተምህሮ ነው። ለማንኛውም ግን ሰው አስገቡና ጥያቄ አንዳንድ ጊዜ theological term ኦች እንደዚህ ዝም ብላችሁ ታወሩ ቀለል አድርጋችሁ ለማስረዳት ሞክሩ። አንዳንድ ሰው miss ሊያደርግ ስለሚችል like አሁን Gnosticism ሲባል ቀስ ብሎ Gnosticism ማለት እንደዚህ ነው ምናምን ብላችሁ ካላስረዳችሁ ለእናንተ በሚሆን terminology ስለምታወሩ ጥንቃቄ አድርጉ ለ terminology ዎቹ።
እሺ፣ to clear it out፣ አማን እንዳልከው በመጀመሪያዎቹ ክርስቲያኖች እድሜ ውስጥ እውቀት መሰረት ያደረገ ድነት አለ ብለው የሚያምኑ፣ ምስጢራዊ እውቀት አለ የሚሰጥ እና በዛ የሚያምኑ ነበሩ። እና ይሄ ልክ እንደነ ኢራኒዮስ፣ ኢግናጢዮስ በ Adversus Haeresies ምናምን የጻፉላቸው አብዛኞቹ ልክ እንደነ Docetist እና ማለት ኢየሱስ ክርስቶስ ስጋ አልለበሰም ስጋ የሚመስል ነው ብለው ያሉና ይሄ ልክ እንደ ማኒቂያውያን ደግሞ አጉስጢኖስ እንደነበረበት ቁሳዊ ነገር፣ ስጋዊ ነገር፣ ማንኛውም ነገር በቃ የተረገመ ነው ብሎ የሚሉ ደግሞ እንደዛ አሉ። እና እነሱ ትንሽ ይሄ ክርስትናንና አይሁድን እምነት ከግሪክ mythology ዎች፣ ከ Zoroastrianism እና ከሌሎች ጋር የመቀላቀል ነው። Kind of ምንድነው syncretism ነው ነገሩ፣ ግን የተደራጀ ነበር። ልክ በአንድ ቤተክርስቲያን ውስጥ ጳጳስ፣ ዲያቆን ምናምን እንዳለው እንደዛ ሁላ የተደራጀ ነገር ነበራቸው። መጀመሪያ ላይ እኔ mention ያደረግኳቸው kind of Gnostics ግን ካልተሳሳትኩኝ በጢሞቴዎስ ኢየሱስ ብቸኛ መካከለኛ ነው ብሎ ጳውሎስ እንዲጽፍ ካስገደዱት መካከል እነሱ የጥንታዊ የሆነው first group Gnostics ከክርስትና ጋር በተያያዘ አይሁድን ክርስትናንና የራሳቸው mythology ቀላቅለው የሚያምኑ ነበሩ። እነሱ ትንሽ እንደ ሌሎቹ material world ላይ ጠንከር ያለ ጥላቻ አልነበራቸውም፣ ግን ከሚስጥራዊ እውቀት ጋር ያያይዛሉ እና አይሁድን የግሪክ mythology እና ክርስትናን የቀላቀለ እና ኢየሱስን aeons ከሚባሉ spirit ኦች መካከል አንድ ምድብ ላይ የደለደሉ፣ ማለት aeons የሚባሉት መንፈሶች ምንድን ናቸው? በእግዚአብሔርና በሰው መካከል ያሉ ናቸው ምናምን። እና እያንዳንዱ Gnosticism ውስጥ ያሉ ክፍልፋዮች የየራሳቸው ትምህርት ነው ያላቸው እና Docetist የሚባሉ አክሊሉ ያነሳቸው አሉ። አሁን ያልኳቸው አሉ። Judeo Christian Gnostics የሚባሉ አሉ። Manichaeans የሚባሉ አሉ። በጣም ብዙ ናቸው። እንደዚህ አንድ ብቻ አይደሉም። ሁሉንም ዘርዝሮ መጨረስ አይቻልም። ያው clear out ለማድረግ ነው እና ይሄ ሐዋርያው ደቀ መዝሙር ዮሐንስ በእድሜው ትንሽ ስለነበረ በኢየሱስ ጊዜ ከሌሎች ሐዋርያት አንጻር second generation of Christians ጋር ለመገናኘት ለመድረስ ችሎ ነበር በመልእክቱ ላይ እንደምታዩትም ጭምርና ከዛ አንጻር ነበር የጻፈው አውዱ ለማለት ያክል ነው።
አይ በደንብ ገልጸዋል። አሁንም ግን ጥንቃቄ ይደረግ ባይ ነኝ ለ terminology ዎቹ። አሁን
እሱም ላይ ነው ጥያቄ ተነስቶ ስመልስ እኛ live የኔ ወገኖች ራሴ በቃ ልክ የ theological terminology ሲነሳ ብን ብለው ይጠፋሉ። እኔ አንዳንድ ጊዜ ይመስለኛል እኔ እንዳለሁበት world ሁሉም እና እሱ ልክ ነው፣ እቀበላለሁ። አማን።
አንዳንድ ጊዜ theological jargon ኦች በ theological context ሲወሩ ጥሩ ነው። ነገር አሁን ብዙ ሰው ለሚሰማው ሰው
ኧረ ወልድ ከአብ ተገኘ ብዬ የሆነ ቀን ተንቄ ነበረ።
ቀለል አድርገን እንድናስቀምጠው ከሚል ሀሳብ
ልክ ነህ። ወልድ ከአብ ተገኘ ብዬ እንዴት ወልድን ከአብ ታሳንሳለህ ተብዬ ችግር ደርሶብኝ ነበር የሆነ ጊዜ። የ something practical in life ነው እና ሁሉም በደረጃው ነው ሊነገር የሚገባው። እምነት ቀስ እየተባለ የሚታደግ ነገር ነው። እውቀቱም እንደዛው ልክ ነው። እቀበላለሁ። አማን።
እሺ፣ የገቡ ሰዎች አሉ፣ እነሱ ደግሞ ይቀጥሉ። ጋዱ ሰላም በለንና ጥያቄ ያላችሁ እንወያይ ጥሩ ነበር።
እንዴ ወረዱ? እንዴት ሄዱ?
አስደነገጥካቸው እኮ የማይሆን jargon ጠቅሰህ Docetics ብለህ Gnostics ምናምን ብለህ ኢራኔስን አንስተህ እንትናንማ አስፈራራኸው ያን ልጅ ምስኪን። ችግር የለውም።
ማንን?
ተውኩት ተውኩት። ጋዱ ሰላም በለን።
እንዴት ናችሁ? አማን ሁላችሁም ሰላም እያለሁ እንዴት ናችሁ?
ሰው በጣም
ሲሶ
በጣም ሰው
ምን አልክ? ምን አልክ?
እንዳይገባም ሰው Broski ቢሮ ነው ወይስ?
እኔ ሰፈር ነኝ። ድምጽ ይቆራረጣል ይቆራረጣል።
Okay፣ ዮኒ፣ ዮናስ፣ ዮኒ ፓፓ።
ወይ።
ምን ለማለት ነው የገባሽው? በይ ቅድሙ ላይ እንትኑ አለ።
ወጣ፣ Born again ወጣ።
ዮኒ፣ ዮኒ ይሰማል?
ጋዲ።
አንድ መልእክት ላስተላልፍ። Maybe እዚህ ጋር ላሉ ኦርቶዶክሳውያንም ሌሎችም በእርግጥ የሆነች አንድ የለቀኳት ቪዲዮ አለች እና ስፒሮስ ነው በእርግጥ የለቀቀው ትናንት ማታ ከዳኒ ጋር ከቅዱሳንን ከመጠየቅ ጋር ባደረግነው ውይይት summarize የተደረገ አንድ ቪዲዮ ለቅ ያለውና እየገባችሁ ምናምን ነገር ቪዲዮንም ትማሩባታላችሁ ብዬ አስባለሁ እና ገብታችሁ share፣ copy link ምናምን ለማድረግ ሞክሩ በተቻላችሁ መጠን። እናንተ guys ማስታወቂያ ልሰራ ነው የገባሁት።
መቀጣጫ ሁኛለሁ። የ Saint ቬሮናን ታሪክ ተናግሬ የሆነ ጊዜ ላይ በሱ ሀሳብ ጋዲ አልሰማኸኝም መሰለኝ።
ምን አልከኝ? እኔ ነው እንዴ?
Saint ቬሮና she was praying on the tomb of Saint Peter ብዬ ተቀጥቼ አውቃለሁ።
አስቸጋሪ ነው እኮ፣ አስቸጋሪ ነው። አንዳንዴ ያው ሰዎች በድፍረት የሚያወሩት ነገር። ስንተኛ ክፍለ ዘመን ላይ ነበረች ጆስዬ?
First century እና Saint Peter tomb ላይ ሄዳ ስትጸልይ ነው she was persecuted because she was found out as a Christian while she was praying on the tomb of Saint Peter.
Wow, yeah. እስኪ እንትኑን ትልክልኛለህ ጆሲ? Maybe material ኡ ምናምን ነገር source ኡ ምናምን ነገር በውስጥ ላክልኝ።
በቅርብ ላላገኝ እችላለሁ፣ ግን እፈልግልሃለሁ፣ እልክልሃለሁ ሳገኘው በውስጥ።
እሺ ጆሲ፣ thank you, thank you።
ፓፓይረስ ምናምን ስንት ነው የሚባልስ ደግሞ ነበር አይደለ?
አዎ፣ ፓፒረስ ነበረ ግብጽ አካባቢ የተገኘ mid 200 ላይ 230 አካባቢ።
Advocata ብሎ ማርያምን የሚጠራ ፓፓይረስ ነበረ።
አዎ፣ mid 230 አካባቢ Septume Praesidus የሚባል ግብጽ አካባቢ የተገኘ አንድ ፓፒረስ አለ። 30 አካባቢ Septume Praesidus የሚባል ግብጽ አካባቢ የተገኘ አንድ ፓፒረስ አለ። Mute አድርግ፣ ድምጽ እየገባ መሰለኝ። እና እንደዛ አለ። Mid 200 የሚባል ነው እሱና እኔ ትናንት በእርግጥ እንኳን Methodius of Olympus ን ነበር እንትን ስለ የነበረው፣ የእሱን ነበር ገብቼ ያሳየሁትም። ከ300 ዓመት በፊት የሚል argument ነበር ሲቀርብ የነበረውና I think አሁን ያልከው የፓፒረሱ እንደዛ ነው። Earliest የሚባለው ፓፒረስ እንደዛ ነው መሰለኝ ጆስዬ ካልተሳሳትኩ።
አዎ፣ እንደዛ ነው። የ Saint Verona, she was found out praying on the tomb of Peter። እስቲ ሁለት ምናምን ላይ መሰለኝ ዓመተ ምሕረቱ እንደውም የሷ no ሁለት ምናምን or መቶ ምናምን እንደዛ ነገር እስቲ እፈልጋለሁ።
አማኑ የጠፋ ሰው እንዴት ነህ?
አማኒ እንኳን ደህና መጣ። ደስ ብሎኛል ዛሬ ስለመጣ። ጠፍተሃል። እኔም በዚሁ አጋጣሚ
ትንሽ busy busy ትንሽ ልጥፋ ብዬ ነው እንጂ አለሁ አለሁ። እንደዚህ እየመጣሁ እንወያያለን። ደስ ይላል በጣም። ግን ጥያቄ ያላቸው ሰዎች ብታስገቡ አሪፍ ነበር። ሲስ በተለይ የቅድሙ ርዕስ ላይ።
አለ ቃሉ ብዙ ታማኝነት አላየንባቸውም። ስለዚህ በጣም ከታች ብዙ guest ላይ ሰዎች አሉ። Anyway እስቲ ለማታ ይደርልን። ማታ ሌሎችም ሲከፍቱ ጥያቄ ያላችሁ ሰዎች መክፈት ይችላሉ። እኔም አሁን ልወጣ ነው ከይቅርታ ጋር ሁላችሁ። ጆሲዬ ያውን ተናግሬ ነው የምዘጋው እንግዲህ ከይቅርታ ጋር።
ብዙ ጊዜ accuse አደረኩ አይደል?
አዎ ጆሲዬ ተናግሬ ነው የምዘጋው። ሁላችሁንም አመሰግናለሁ።
ፓፓ ደውል፣ በቃ ደውል።
ፓፓ I'll call you.